ማራኪ ጊዜ።
የፍቅረኛውን ምስል ያለ ፍቃዷ ለብዙዎች ያጋራው ሰው 1.2 ቢሊዮን ዶላር እንዲከፍል ተቀጥቷል። የፍቅረኛውን ምስል ያለ ፍቃዷ ለብዙዎች ማጋራት ራሱ ትልቅ ስህተት ነው፣ አይደረግም። ነውር ነው ነው የሚባለው።
ኧረ ይሄ ከነውርም
ወንጀል ነው፣ ወንጀል ነው፣ በጣም አስነዋሪ ነው። እና እሱን ጉዳይ የምንነግራችሁ ይሆናል ውድ ቤተሰቦቻችን።
ነገር ነው።
1.2 ቢሊዮን ዶላር ነው እንዲከፍል የተቀጣው። ፎቶዎቿ በርካታ የማህበራዊ ትስስር ገጾች ላይ የተጋሩባት እንስት የስነ ልቦና ጉዳት ደርሶብኛል በሚል ክስ መመስረቷ ተገልጿል። የፍቅረኛውን ምስል ያለ ፍቃዷ ለብዙዎች ያጋራው ሰው 1.2 ቢሊዮን ዶላር እንዲከፍል ፍርድ ቤት ወስኖበታል። ግለሰቡ ፍቅረኛውን ለመበቀል ሲል የእርቃን ፎቶዎቿን ከፍቃዷ ውጪ በማህበራዊ ትስስር ገጽ ላይ አጋርቷል ተብሏል። ፎቶዎቿ በበርካታ የማህበራዊ ትስስር ገጾች ላይ የተጋሩባት እንስት የስነ ልቦና ጉዳት ደርሶብኛል በሚል ክስ መመስረቷ ተገልጿል። ግለሰቡ ፍቅረኛውን የነበረችውን እንስት ለምን ተለየሽኝ በሚል ምክንያት አብረው በፍቅር በቆዩባቸው ጊዜያት የተላላኳቸውን ምስሎች በመጠቀም ማስፈራራቱ ተገልጿል። በዚህም ምክንያት የቀድሞ ፍቅረኛውን ፎቶዎች በማህበራዊ ትስስር ገጾች ላይ ያለ ፈቃዷ በማጋራቱ ክስ ተመስርቶበታል ተብሏል። የኔን እና የቤተሰቦቼን ፎቶዎች ያለኔ ፍቃድ በማህበራዊ ትስስር ገጾች በማጋራቱ የተለያዩ የስነ ልቦና ጉዳት እንደደረሰባት አስታውቃለች። ለደረሰብኝ የስነ ልቦና ጉዳት ካሳ ይከፈለኝ በሚል ክስ የመሰረተችው ይህቺ እንስት የቴክሳስ ፍርድ ቤት 200 ሚሊዮን ዶላር ለስነ ልቦና ጉዳት በካሳ መልክ እንዲከፈላት ወስኗል። ማርቲሾ እንዲሁም ድርጊቱን የፈጸመው ግለሰብ 1 ቢሊዮን ዶላር ለፈጸመው ድርጊት መቀጣጫ እንዲሆን ቅጣት ተጥሎበታል ሲል ቢቢሲ ዘግቧል። በአሜሪካ በዓመት 10 ሚሊዮን ሰዎች ጾታዊ ጥቃት ይደርስባቸዋል የተባለ ሲሆን እድሜያቸው ከ18 እስከ 29 ዓመት የሆናቸው ዋነኛው የጥቃቱ ሰለባ ናቸው ተብሏል። ይህም አስደንጋጭ ጉዳይ ነው።
በጣም።
ያለ ፈቃዷ ነው።
እንግዲህ በሰዓቱ በፍቅራቸው ጊዜ እንግዲህ የሁለቱም የጋራ ምስጢር ሲሆን አንዳንዴ ደግሞ ስለተጣላክ ወይ ደግሞ ስለተለያየ ይሄን ነገር ማድረግ አስፈላጊ ነው።
ከአእምሮ በላይ ነው። እንደዚህ አይነት ነገር አስነዋሪም ተግባር ነው እና ቤተሰቦቻችን መረጃውን እንደ መረጃ ለእናንተ አድርሰናችኋል ማለት ነው። ያላችሁት ማራኪ ጊዜ ልዩ የሆነ የመዝናኛና የቁም ነገር ፕሮግራም ወደ እናንተ እያደረስን እንገኛለን። እያደመጣችሁን ስላላችሁ እጅግ አድርገን እናመሰግናለን።
ማራኪ ጊዜ።